አቦል ዜና ሰኔ 19 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። መንግስት የወለጋ ባለስልጣናትን በቁጥጥር ስር አውሎ ምርመራ እያደረገ ነው ተባለ። ሸዋሸዋ የተባለውን የስርቆት ወንጀል ፈጽመው ሊሰወሩ የነበሩ 8 ግለሰቦች እጅ ከፍንጅ ተያዙ። በአሜሪካ ህገ መንግስታዊ የነበረው ጽንስን የማቋረጥ መብት ሻረች። የአውሮፓ ህብረት መሪዎች ካለ ሩሲያ ህይወት እንዴት መቀጠል እንዳለበት አሳስቧቸዋል። መንግስት የወለጋ ባለስልጣናትን በቁጥጥር ስር አውሎ ምርመራ እያደረገ ነው ተባለ። በወለጋና አካባቢው ላይ ሰፍሮ የቆየው የፌዴራል ፖሊስና የኦሮሚያ ልዩ ኃይል ለቆ እንዲወጣ መደረጉ ተሰምቷል። በምትኩ ባለቀይ ኮፍያ ልዩ ኮማንዶ ወደ ቦታው አቅንቶ ኦፕሬሽን መስራት ጀምሯል። አዳሩን ውጊያ ላይ ያደረገው ልዩ የኮማንዶ ኃይል ወደ ካምፕ ተመልሶ ተጨማሪ ኃይል እያሰማራ እንደሆነ የዓይን እማኞች ተናግረዋል። በአካባቢው ውጊያ እንደቀጠለ እንደሚገኝ የሚደርሱ መረጃዎች ያመለክታሉ። መንግስት ትክክለኛ ኦፕሬሽን አድርጎ የሌላ ብሔር ተወላጆችን target ያደረገ ጥቃትን ሊመክት የሚችል በቦታው ላይ የሚቆይ ወታደር ማቋቋም እንዳለበትና 4 ዓመት ሙሉ ያንን አካባቢ በተለያዩ የስራ ድርሻ ሲያስተዳድሩ የነበሩ አመራሮች ተገቢውን ቅጣት ማግኘት እንዳለባቸው የማህበረሰብ አንቂዎች ይመክራሉ። መንግስት በመዋቅር ውስጥ ያሉ የብሔር ጥላቻ ያለባቸውን ኃይሎች እየመነጠረ ለህግ ማቅረብና በጅምላ ለተጨፈጨፉ ንጹሐን ዜጎች የደም ካሳና የሞራል ካሳ መክፈል እንዳለበት ያሳስባሉ። ብሔራዊ የሐዘን ቀን ማወጅና ህዝቡን ይቅርታ መጠየቅም ተገቢ እንደሆነ እኚሁ አካላት እየወተወቱ ነው። ሸዋሸዋ የተባለውን የስርቆት ወንጀል ፈጽመው ሊሰወሩ የነበሩ 8 ግለሰቦች እጅ ከፍንጅ ተያዙ። የትራንስፖርት አገልግሎት ሰጪና ተሳፋሪ በመምሰል በተለምዶ ሸዋሸዋ የተባለውን የስርቆት ወንጀል ፈጽመው ሊሰወሩ የነበሩ 8 ግለሰቦች ተይዘው ምርመራ እየተጣራ መሆኑን የአዲስ አበባ ፖሊስ አስታወቀ። የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ 6 ልዩ ቦታው ቅድስተ ማርያም አካባቢ መሆኑ ተመላክቷል። ከ6 ኪሎ አቅጣጫ የመጣ የሰሌዳ ቁጥር ኮድ 1 36 245 አዲስ አበባ የሆነ ሚኒባስ ተሽከርካሪ ነጠላና ፎጣ የተከናነቡ 4 ሴቶችና 4 ወንዶችን ተሳፋሪ በማስመሰል በግብረ አበርነት የሚሳተፉ ግለሰቦችን ጭኖ ወንጀል ለመፈጸም እየተንቀሳቀሰ ነበርም ተብሏል። ቅድስተ ማርያም አካባቢ ሲደርሱ ትራንስፖርት በመጠባበቅ ላይ የነበረችውን የግል ተበዳይ ወዴት እንደምትሄድ ከጠየቋትና ወደ ሜክሲኮ እንደምትሄድ ከነገረቻቸው በኋላ በማስገባት ከሾፌሩ ኋላ ባለው ወንበር ላይ እንድትቀመጥ ያደርጓታል። ከጎኗ የተቀመጠችው ሌላኛዋ ተጠርጣሪ ስልክ የምታወራ በማስመሰልና የግል ተበዳይ ምን አይነት ስልክ እንደያዘች ለማረጋገጥ ስልክ ቁጥር ያዥልኝ ብላ ስልኳን ከተመለከተች በኋላ ወንበር ቀይሪ፣ ሌላ ተሳፋሪ ልንጭን ነው በማለት ወደ ጋቢና ያስገቧታል። ጋቢና ከገባች በኋላ አሽከርካሪው በተራው የትራፊክ ፖሊስ እንዳይቀጣኝ ቀበቶ ማሰር አለብሽ ብሎ ራሱ ሊያስርላት በመሞከርና በሩን በደንብ አልተዘጋም ልዝጋው በማለት ካዋከቧት በኋላ ከቦርሳዋ ውስጥ የዋጋ ግምቱ 7000 ብር የሚያወጣ የሞባይል ስልክ በመውሰድ ገፍትረው ከተሽከርካሪው ማስወረዳቸውን ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል። ተገፍትራ ከተሽከርካሪው የወደቀችው የግል ተበዳይ ባሰማችው የድረሱልኝ ጩኸት ተጠርጣሪዎቹ ከነተሽከርካሪው በአካባቢው በነበሩ የፖሊስ አባላትና በህብረተሰቡ ትብብር እጅ ከፍንጅ ተይዘው ምርመራ እየተጣራባቸው መሆኑን የጃንሜዳ አካባቢ ፖሊስ ጣቢያ ገልጿል። አሜሪካ ህገ መንግስታዊ የነበረውን ጽንስ የማቋረጥ መብት ሻረች። የሀገሪቱ ጠቅላይ ፍርድ ቤት በ1973 የወጣውን Roe v. Wade ተብሎ የሚጠራውን ውሳኔ መሻሩን አስታውቋል። ለግማሽ ክፍለ ዘመን ያህል ሲሰራበት የቆየውና በህገ መንግስት ጭምር የሰፈረው ይህ ጽንስ የማቋረጥ መብት ተሽሯል። ከዚህ በኋላ በአሜሪካ ጽንስን ማቋረጥን የመፍቀድም ሆነ የመከልከል ስልጣን ለግዛቶቹ መሰጠቱን ነው ጠቅላይ ፍርድ ቤቱ የገለጸው። የቀድሞ የአሜሪካው ፕሬዚዳንት ባራክ ኦባማ የጠቅላይ ፍርድ ቤት ውሳኔ የሚሊዮኖችን መሰረታዊ ነጻነት ዝቅ ያደረገ መሆኑን ገልጸዋል። የአውሮፓ ህብረት መሪዎች ካለ ሩሲያ ህይወት እንዴት መቀጠል እንዳለበት አሳስቧቸዋል። የአውሮፓ ህብረት መሪዎች ያለ ሩሲያ ህይወት እንዴት መቀጠል አለበት የሚለው ላይ እቅድ ለማዘጋጀት መስማማታቸው ተገልጿል። የህብረቱ መሪዎች ትላንት ባደረጉት ስብሰባ ከዚህ በኋላ ወደ ርካሽ የነዳጅ ዋጋ መመለስ አይታሰብም ሲሉ ማሳሰባቸውን ሮይተርስ ዘግቧል። የአውሮፓ ህብረት መሪዎች በብራሰልስ ባደረጉት ስብሰባ ዩክሬን ህብረቱን እንድትቀላቀል ድጋፋቸውን ከሰጡ ከአንድ ቀን በኋላ ትላንት አርብ ሩሲያ ልትፈጥረው በሚችለው የኢኮኖሚ ጫና ላይ ምክክር ማድረጋቸው ተሰምቷል። የአውሮፓ ካውንስል ኃላፊ ቻርለስ ሚሼል በስብሰባው በሰጡት አስተያየት የአውሮፓ ሀገራት መሪዎች ኢኮኖሚያቸውን በማቀራረብ የሚፈጠረውን የኢኮኖሚ ጫና ለመቋቋም መስማማታቸውን አስታውቀዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።